እንዴትና ከየት ብለን ልናመጣት እንችላለን?
እሱ የራስህ ጉዳይ ነው።
Okay፣ ጥሩ፣ በጣም እሺ፣ ቆንጆ ነው። ጥሩ ነው። እና እንትን ለጊዜው እኔ ላይ ቆይና ቢሮዎቹን ስለዋሳችሁኝ አመሰግናለሁ። መልካም ቀን፣ መልካም ስራ ይሁንላችሁ።
ስምና አድራሻው ተዘጋጅቶልሃል። ግማሹን account ወደኛ ታዞራለህ።
ምን?
ስማ፣ የዚህ ሴል አባል ከሆንክ በኋላ መዝረክረክ የለም። የትም በማንም መታየት የለብህ።
አይ እሱ እኮ ቀድሞውኑ ተደብቋል። ባይሆን ከዚህ በኋላ እህቱ መልካም ዜጋ መሆን ስላለባት ለእሷ እንክብካቤና ጥሩ ትምህርት ቤት ያስፈልጋታል።
ይህን ስትሰማ ምን እንደምትል እንጃ። በተሰረቀ ገንዘብ ተምራ ጥሩ ዜጋ።
ምንድን ነው ያልከው? ተሰረቀ ነው ያልከው? መቼም ተሳስተህ መሆን አለበት።
አዎ አንዴ፣ አዎ ተሳስቶ ነው። ይቅርታ አድርግልኝ፣ ተሳስቶ ነው።
ስማ፣ በድርሻዋ ነው የምትማረው፣ በድርሻዋ።
እሺ፣ የዛሬ ጥያቄ ተረኛ ማን ነው?
አቤል ነው።
እንዴ ለምን? ሳምንት ጉንፋን ይዞኛል ብለሽ አቤልዬን ያቀረበው አሁን አንቺ ነሽ።
ኧረ እኮ ይኸው።
እኔም ራሴ አቤል ይመስለኛል
ሁለት ውሸት አንድ እውነት አይሆንም። ቀጥይ።
ማሚ ደግሞ እሺ በቃ ከእናት ነሽ ነው የሚጀምረው።
እኔ
የሳምንቱን ትልቁን ገጠመኝሽን ተንፍሽ።
እሺ፣ እኔ ያለኝ ገጠመኝ አንድ ከኛ ጋር የሚማር ጥበቃ የሚሰራ ልጅ አለ። እናም የቤቱን ባለቤት ልጅ ወዶ ስትወጣ ስትገባ እያያት ማልቀስ ሆነ ስራው።
አንቺ
እሺ ቀጥይ።
ይህን ያስተዋሉ የቤቱ ባለቤት ምን ሆነክ ነው?
እንዴ አንቺ ልጅ ይሄ ምን ሆነክ እዛ ሄደክ እዚህ መጥተክ ክብሎ አማርኛ እንደዚህ አይነት አማርኛ የለም።
እናትዬ ክን አጥፊያት ማለት ነው።
እሺ እሺ፣ ምን ሆነ ነው ብለው ቢጠይቁት ቤተሰቦቼ ናፈቁኝ ቢላቸው እንካ ብር ቤተሰቦችህን ጠይቀ ተመለስ ቢሉት እምቢ ብሎ ጭራሽ ለቅሶውን ለቀቀው።
በቃ በቃ ድምድው ደግሞ የምታወሪው
አንቺ ልጅ አስጨርሻት እንጂ ወፍ እንዳገሩ ይጮሃል ሲባል አልሰማሽም? እሷ ሙሉዋን ትናገር።
ቀጥይ ልጄ እናትዬ።
በቃ ጨርሻለሁ።
ውይ
ጨርሻለሁ። ለዚች ነው። ክፍል 2ን ሳምንት ጠብቁት። እንግዲህ ወደ ስራሽ በቃ አቤል፣ ወደ አንተ ነን። አሁን ደግሞ በተለይ ገጠመኙ ከቺክ ጋር የሚገናኝ ከሆነ ይስማማናል።
አንቺ ስነ ስርዓት አትጨማለቂ።
ስነ ስርዓት? እኔ ስነ ስርዓት? እኔ እኮ የቤቱ ተረኛ ጠያቂ ነኝ። አባቴ ሰማኸው?
ክሱን በሳምንት ችሎት እናየዋለን።
ችሎት ግን
እንዳትጠይቂ እንዳትጠይቂ።
ጥሩ እሺ። አንተ ደግሞ የሳምንቱ አክራሞትህን ንገረን።
እኔ ገጠመኝ የለኝም።
እንዴ አቤል፣ ገጠመኝማ ከሌለህ መኖር ትተሃል ልጄ። ቀጥል ቀጥል።
በኋላ ከቤተሰብ መዝገብ እንዳትሰረዝ።
Okay፣ ከመጽሔት ላይ ያነበብኩትም ማቅረብ እችላለሁ አይደል?
ትችላለህ፣ ብቻ ግን አጠር።
እሺ። ከ7 ዓመት በፊት በአንድ መንደር ውስጥ ይኖሩ የነበሩ ባልና ሚስት ነበሩ።
ተረት ተረቱን ጀመረላችሁ።
ጽዮን
ምን ገጠመኝ ነው የተባልከው?
ተነሽ ልጄ፣ እራት መጥቷል። አንኪ አንኪ፣ እባክሽ ተነሽ።
በቃ ማሚ፣ መብላት ፍላጎት የለኝም።
ምግብ ከበላሽ እኮ ቆየሽ ልጄ፣ ትጎጃለሽ። እባክሽን።
እንዴት ብዬ ልብላ ማሚ? ውስጤ በጥያቄዎች ተሞልቶ የብዙ ሰዎች ህይወት መጥፋት እኮ ተጠያቂ እኔ ነኝ። አባቴና ፕሮፌሰር ተገድለዋል። ስቲቭ እና ቶማስ የት እንዳሉ አላውቅም። ምን እንዳደረጓቸው እንኳን አላውቅም። ውስጤ ተጎድቷል ማሚ።
ሁሉም ትክክል ነሽ፣ ግን ምግብ ስላልበላሽ ራስሽን ስለጎዳሽ ሁሉም ነገር ሊመለስ ይችላል። ደግሞ ለእኔም አስቢልኝ እንጂ ልጄ፣ እኔ እኮ አጠገብሻለሁ።
ቀጥማ።
አይ የተረዳሽኝ አይመስለኝም ነው ወይስ እኔን ማጣት አለብሽ?
ኧረ እንደዛ አይደለም ማሚ።
ስሚ፣ አሁን ሁለታችንም ማንም የለንም። እርስ በርሳችን መደጋገፍ፣ ራሳችንን እየጠበቅን የሚመጣውን መጋፈጥ እንጂ ሰው ሞተ ተብሎ እንዲህ መሆን አይገባም። እኔ ዳኒ ለአንቺ አባት ቢሆንም ለእኔ ምትክ የማላገኝለት ባሌ ነበር። እሱኑ ባል እሱኑ ቤተሰብ አድርጌ ነው ለ30 ዓመት ሙሉ አብሬ የኖርኩት። ታዲያ እኔ ሳልጎዳ ቀርቼ ነው ልጄ? እኔ ይሄ ሀገሬ እንጂ የማውቀው ዘመድ ወዳጅ የለኝም። አንቺ ነሽ ልጄ፣ አንቺ ነሽ ቤተሰብ ልጄ፣ አንቺ ነሽ ዘመዴ፣ ሀገሬ። አንቺ ብቻ፣ አንቺ ብቻ ልጄ፣ አንቺ ብቻ ነሽ ልጄ።
እና እነዚህ ባልና ሚስት በሚኖሩበት ወቅት ባልየው ከሚስቱ ደብቆ የሚያስቀምጠው ብር ነበር። ከዛም በአጋጣሚ ባልየው በመኪና አደጋ ሞተ።
እሺ።
ሚስትም ተጨማሪ ገቢ የምታገኝበት ስራ ስላልነበራት ልጆቿን ለማሳደግ ስትል ወደ ዘመድ ጋር ትሄዳለች።
ውይ ስታሳዝን።
ከዛም እነዛ አከራዮች የነበሩት ሰዎች ከ7 ዓመት በኋላ ያንን ቦታ ሌላ ተጨማሪ ግንባታ ለመስራት ሲቆፍሩ ስንት ብር ቢገኝ ጥሩ ነው? 1 ሚሊዮን።
1 ሚሊዮን ብር?
በስመ አብ።
1 ሚሊዮን ብር እኮ አስባችሁታል? ባንክ ውስጥ ቢቀመጥ ወለዱ ይሄኔ ለ7 ዓመት በስማ።
ስለ ገንዘቡ አይደለም ይታይሽ፣ እናትየዋ ከነ ልጆቿ እንዴት ትቸገር እንደነበረ ነው።
በጣም።
እንደዚህ ግልጽነት የጎደለውም ትዳር አለ ለካ።
እንዴት ሰው ይሄን ጊዜ እኮ እሷ ከነ ልጆቿ በችግር እየተቆራመደች መሆን አለበት። ለዚህ ነው አየህ ትዳር ከፈጣሪ ነው የምልህ።
በአንቺ ፊት ሾርኒ መናገርሽ ነው።
እንግዲህ እንዳተረጓጎሙ ነው።
ሰማለህ አይደል? የእናትህን ወግ ምሽግ አድርገህ ትዳር መሸሽ የለብህም። ነገርኩ።
አባዬ፣ ክቡር ዳኛ፣ ይሄ እኮ የሳምንቱን ገጠመኝ የምናቀርብበት ፕሮግራም ነው።
በቃ እኔ እንደውም ደክሞኛል። አባቴ ይቀጥል።
የእኔ ደግሞ ውይ፣ አይ በዛሬው ቀን ጥናቴን ማጠናቀቄ ነው።
ደስ ያለህ የእኔ ጌታ።
Congra አባዬ።
Thank you, thank you.
Wow አባቴ በጣም ነው ደስ የሚለው። ትንሽ ግን ቦርቀቅ አታደርገውም ነበር?
አይ ማንቦርቀቅም ነው እናንተ አላችሁበት ነው።
እሺ ማሚ ቀጥይ።
ባለፈው ሳምንት ቢቢሲ ስመለከት የገረመኝ የኮሪያ ዛቻ፣ የሩሲያ ያዙኝ ልቀቁኝ፣ የአሜሪካ ደግሞ ከኔ በላይ ማን አባቱ ማን ይነካኛል ማለት እንደው ግርም ሲለኝ ነበር የዓለም ውጥንቅጡ። ምን ነው አዞረሽ?
ሀያላን ሀገራት ዘላቂ ወዳጅም ሆነ ጠላት የላቸውም። ለጥቅማቸው ብቻ ሲሉ ዓለምን እንደዚህ ያሽከረክሯታል።
ታዲያ ይሄ እኮ ምንም አዲስ ነገር አይደለም፣ ያለና የሚኖር ነው።
አዎ፣ ዓለም ሰላም እንዲሆን ሀገር ሰላም መሆን አለበት። ሀገር ሰላም እንዲሆን ደግሞ ቤተሰብ ሰላም መሆን አለበት። ቤተሰብ ሰላም እንዲሆን ደግሞ ግለሰቡ ጤናማ መሆን አለበት።
ምን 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 ግን እናቴ ከየት ከየት ነው የምታመጪው?
እንግሊዞች ናቸው፣ እኔ አላልኩ፣ እንግሊዞች ናቸው ያሉት። ሳትኩት እንዲገዘው ብዬ።
ይኸውልሽ ይህንን ያለው ቻይናዊ ፈላስፋ ኮንፊሽየስ ነው።
አይ ያው ነው ሁሉም። አይ ያ ሀቢቢ ገልጠሽ አንብቢ አለ።
ማን ያለው?
እኔን አትጠይቀኝ። እኔ ጥያቄ እና መልስ ሰልችቶኛል። ያው ልጅን ጠይቅ። ተነጋገሩ፣ ተጠያየቁ።
በሉ ደህና ደሩ።
ደህና ደሩ።
ሳምንት በተመሳሳይ ፕሮግራም እንገናኛለን።
የሳምንት ሰው ይበለን።
ቻው።
ሳስሚ ልትወርጂ ነው እንዴ? እንደምወድሽ ስለምታውቂ ነው እንደዚህ የምትሆኚ። ሽማግሌ ለመላክ ቀን ቆርጠናል። ከዛ በኋላ ደግሞ የሰርጋችን ቀን ይወሰናል። እሺ ከዛስ? ተለያይተን እንደዚህ ሆነን አንድ ላይ በትዳር አብረን ስንኖር እንዴት ነው ተግባብተን መኖር የምንችለው?
ሲደርስ እናያለን።
አይመስለኝም።
ቆንጆ ነው ምግብ።
ለዚህ ነው ሀገራችን የትኩስ እንጀራ ሀገር ናት እምልሽ። ከዚህ በኋላ እዚሁ ከቶሚ ጋር ተጋብታችሁ መኖር።
በየት ይኖራል ብለሽ ነው? እሱንም ሳይገሉት አይቀርም።
አይዞሽ ልጅ፣ የፍቅር አምላክ ያውቃል። ምንም አይሆንም። አይዞሽ።
ፈርቻለሁ ማለት እሱን አጥቼ መኖር አልፈልግም።
ሄሎ፣
ለምንድን ነው ስልክ የማታነሳው?
እየነዳው ነዋ።
እስካሁን አልገባህም እንዴ?
አዎ አልገባውም።
ቤት ስትገባ ደውልልኝ። እሺ።
አትጠብቂኝ፣ አመሻለሁ።
እጠብቅሃለሁ።
ጽዮኔ እባክሽ ተረጂ፣ ወንድሜ በይ።
ከወንድም የበለጠ ቦታ እየሰጠው እኮ ነው። ትልቅ ቦታ ቢገባ ህይወቴን ልስጥህ እያልኩ ነው።
አውቃለሁ እኮ አንቺ እንደ ሌሎቹ ሴቶች ሰልፊሽ አይደለሽ። እኔ ደግሞ ልጎዳሽ አልፈልግም። እኔ እኮ ላገባ ነው። ስለዚህ የመጣንበት መንገድ ይሻላል፣ የወንድምና የእህት መንገዳችን። እና እባክሽ ከአቤል ጎን እንድቆም ፍቀጂልኝ።
በቃ ደክሞኛል፣ አልተኛበት።
ጽዮኔ፣ ጽዮኔ፣ የኔ ድንቡል ቦቃ፣ የኔ ትንሿ ኮከብ፣ ትንሿ ጨረቃ፣ እባክሽ ሳቂልኝ፣ እንባሽን አልወድም።
እሺ፣ አንቺ ብቻ ቀረሽ። የምትይኝ ነገር አለሽ?
እኔ ምንም የምልህ ነገር የለኝም። ልቀቀኝ ብቻ ነው የምልክ።
ኧረ ስለቅሽ ወርደሽ ትጠቁሚኝ።
በእውነት በእውነት ለማንም ምንም ነገር አልናገርም። ብቻ ግን ከፈለክ የፈለግከውን ነገር አድርገኝና ግን ልቀቀኝ።
አይ እንደሱ ለማድረግ ህሊና አይፈቅድም። ግን ቤተሰቦችሽ ሀብት እንደሌላቸው በምን አምንሻለሁ?
እንዴ እስቲ እየኝ፣ ስታይ ምን ያለኝ ይመስላል?
የሀብታም ልጆች ግን ወርቅ የለበሱ ይመስለኝ ነበር። ጓደኞችሽ ግን አፈር ለብሰው የቅባ ልጆች ናቸው። ወላጆቻችሁ ግን ሆዳሞች ናቸው። የገዙላችሁን ንብረት ልብስ ሳይቀር አስይዛችሁ ትቆምራላችሁ።
እና ምን ልታደርገኝ ነው?
እሸጥሻለሁ።
ምን?
እንዳንቺ አይነት ልጆችን እየገዛ አትርፎ ለአረብ የሚሸጥ ሰው አለ። ለሱ ሸጥሽና ከዛ ዘና ታያለሽ።
ተው እባክህ እባክህን፣ ምንም ነገር እንደዚህ አታድርግ። የእውነት ቢኖረኝና ወይ የሚረዳኝ ሰው ቢኖር የፈለግከውን ነገር ባደርግልህ ምን ያህል ደስ ባለኝ ነበር። ወንድሞቼን እንኳን ቆሎ ሽጬ ነው የማሳድገው። ምንም ነገር የለኝም።
በቃ አለፈላችኋ። ቆሎ ከመሸጥ አይሻልም?
እንዴት አረፈዳችሁ? እግዚአብሔር ይመስገን። ቁጭ በሉ። ኧረ ሰዎች ተቀመጡ።
የለም፣ የመጣንበትን ነገር ሳንናገርማ አንቀመጥም።
ምንም ችግር የለም እኮ ቁጭ ብላችሁ መነጋገር እንችላለን። እሺ፣ የመጣችሁበትን ጉዳይ ልስሙ።
ምነው ልጄ የተከዝክ ትመስላለህ? ምንድን ነው የምታብሰለስለው? ምን ሆንክብኝ?
ደህና ነኝ እማዬ፣ አታስቢ።
ነው ወይስ ሽማግሌዎቹ የተላኩበት ጉዳይ ይከለክሉኛል ብለህ ፈራህ? ልጅ ወለ ልጄ ባልኩ ወልጄ በሰጠሁ ደግሞ እንዲህም አለ እንዴ? ምንድን ነው ያስፈራህ?
አይደለም እማዬ፣ ያው የሙሽራ ወግ እኮ ነው።
ነው?
አዎ።
እንደዛ ከሆነ እንኳን ግድ የለም ነው።
አትጨነቂ እማዬ፣ ደህና ነኝ።
ይሁን፣ እንደዛ ከሆነ ግድ የለም። እስቲ ውሃ ላምጣልህ።
Hello። እንዴ አንተ 100 ጊዜ ብደውልልህስ ለዚህ ቀን አትሆነኝም እንዴ? ይኸውልህ እኔ በእናትህ ይቅር የማይባል ነገር ሆኖብኝ ነው እንጂ ቢቀሩላ ደስተኛ ነኝ። ሽምግልናው ነዋ። አዎ አቤል፣ በእናትህ እኔ ሄርሜላን በጣም ፈርቻታለሁ። ጸባይዋን ምንም ልጨብጦ አልቻልኩም። ገና ቤት ሳትገባ እንደዚህ ሆነች። ከገባች በኋላ ምን ሊፈጠር እንደሚችል አላውቅም።
እንደዛ ቢሆንማ ምንኛ ደስተኛ በሆንኩሽ። ግን ታውቃለህ፣ እወዳታለሁ። ያለ እሷ ተለይቶ መኖር አልችልም። የእኔ እንኳን ይሁን እሺ፣ ግን እናቴ የምታስቀይምብኝ መስሎኝ እየፈራሁ ነው። እንዴ ከእሷ ጋር ስንት ጊዜ አወራሁኝ? 100 ጊዜ አወራሁ እኮ። እሷ ምንም በጭቅጭቅ ነው እንጂ በንግግር የምታምን አይነት ሴት አይደለችም። እየነገርኩህ አይደል እንዴ? ነው። እሺ አንተ ቆይ አንተ እሺ በቃ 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 እሺ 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 ቻው በቃ።
ምን ሆነሽ አረፈድሽ? ቀጠሮ አልነበረንም እንዴ? ታዲያ ምን ችግር አለው? ከሱ የተሻለ ሱቅ እናገኛለን። አትጨናነቂ፣ እንፈልጋለን አልኩሽ እኮ። እሺ በቃ አሁን መጣሁ። ቻው።
ሪች ነፍስ ነገር እንዴት ነሽልኝ?
አንተ ሰውዬ አትከተለኝ አላልኩም?
አትቆጭኝ እንጂ ሪች፣ ስለምወድሽ እኮ ነው።
እሺ እንግዲህ ቃላችሁን ሰምቻለሁ። ነገር ግን ከልጄና ከዘመድ አዝማድ ጋር መክረን ከ15 ቀን በኋላ እንጠብቃችኋለን።
እሺ፣ እግዚአብሔር ያክብርልን። እናመሰግናለን። እግዚአብሔር ያክብርልን። እግዚአብሔር ይስጥልን።
ሰላም ዋሉ። እሺ።
Hello ኢንስፔክተር፣ እየተከታተልኩት ነው። አዎ፣ እስካሁን ማንም ሰው ጋር ሲገናኝ አላየሁትም። በቁጥጥር ስር ላውለው ወይስ? Okay okay ኢንስፔክተር፣ okay። ሰላም ኢንስፔክተር። አዎ፣ አሁን ወደ አንድ ግቢ ውስጥ እየገባ ነው። ትልቅ ሻንጣ ይዟል። አዎ፣ ትልቅ ሻንጣ ይዟል። እኔ ያስቸገረኝ አሁን ሻንጣ ውስጥ ምን እንዳለ ማወቅ ስላልቻልኩ ብቻ ነው። አዎ፣ እኔ በጥልቀት እየተከታተልኩት ነው። አዎ፣ አሁን ደግሞ አዎ ሻንጣውን አስቀምጦ ባዶ እጁን እየወጣ ነው። ለሳጅን አስቴር እደውልላታለሁ። ያለውን ነገር አሳውቅሻለሁ። አመሰግናለሁ አለቃዬ። እሺ፣ አመሰግናለሁ።